ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦቻችንና እንዲሁም ተከታዮቻችን እንደምን ሰንብታችኋል? ዛሬ ደግሞ የሳጥናኤል ጎል በኢትዮጵያ በሚል ይጠቅማችኋል ያልነውን ይዘንላችሁ ቀርበናል። ይህ ጎ ሚዲያ ነው። ለቻናላችን አዲስ የሆናችሁ subscribe እና share እንዲሁም like እንድታደርጉ እንጠይቃለን። እንደ European አቆጣጠር በ2014 ዓመተ ምህረት በአሜሪካ ኒውዮርክ፣ በቤልጅየም ብራሰልስ እንዲሁም በአውስትራሊያ ሜልቦርን በተካሄዱ ዝግ ጉባኤዎች ላይ በርካታ አጀንዳዎች ተነስተው ለውይይት ቀርበዋል። የወደፊት እቅዶቻቸውን የሚመለከቱ ሰፋፊ ገለጻዎች ተደርገዋል። ከታዳሚዎቹ በኩል ለቀረቡ ለተለያዩ በርካታ ጥያቄዎችም ምላሽ ተሰጥቷል። ልዑላችን የሚሉትን የክፉን መንፈስ አለቃም ለማመን በሚከብድና ለመተረክ በሚቀፍ አኳኋን በየአዳራሹ በጋራ አምልከዋል። ያለቃቸውን ትዕዛዝ በጋራ ለማከናወንም የደም ቃል ኪዳናቸውን ፈጽመዋል። ጎላችን ስለሚሏት ሀገር ስለ ኢትዮጵያም ብዙ ብዙ ብለዋል። ኢትዮጵያን በሚመለከት በየዝግ ጉባኤው ተባሉ ተብለው ቀደም ሲል ከተገለጹት እቅዶች ውስጥም አንዳችስ እንኳን ያልሆነና ሊሆን ያልተጀመረ ነገር የለም። እንደምታስታውሱት በሁሉም አዳራሾች ካካሄዷቸው ጉባኤዎች ውስጥ እጅግ አሳዛኝ ትዕይንት የተስተናገደው በዚህ በብራሰልስ ዝግ ጉባኤ ላይ ነበር። ምክንያቱም ኢትዮጵያውያን ምልምሎቹ በሲአይኤ አማካኝነት የተሰጣቸውን ምስጢራዊ ስልጠና አጠናቀው የተመረቁበትን የደም ቃል ኪዳን ፈጽመው የዓላማቸው ተባባሪ ለመሆን ቃል የገቡት በዚህ በብራሰልሱ ዝግ የጨለማ ጉባኤ ላይ ስለነበር ነው። ይህም እጅግ አሳዛኝና የአገሪቱንና የሕዝቦቿን አንገት የሚያስደፋ ትዕይንት ሆኖ ተገኝቷል። ሴረኞቹ በጸረ ሴሜቲኩ በጆርጅ ሶሮስ ስውር የመረብ ዝርጋታና የስጋ ዘመድ እንደሆነ በሚነገርለት በሄርማን ኮህን አማካኝነት ለገንዘብ፣ ለስልጣንና ለዝና ጉጉ የሆኑ ሆዳምና ሕሊና ቢስ ኢትዮጵያዊ የመንግስት ባለስልጣናትና ሌሎች ተጽዕኖ ፈጣሪ ሊሆኑ ይችላሉ ብለው ያመኑባቸውን ዜጎች ከየዘርፉ መመልመልና በሚስጥር ማሰልጠን ችለዋል። አሰልጥነውና አስመርቀውም ረቂቅና ስውር ተልኳቸውን አሳዝለው ከሙሉ ድጋፍና ጥበቃ ጋር ወደ ተግባር እንዲገቡ አመቻችተውላቸዋል። ተመራቂዎቹም ይችን መጻጉዕ አገር በሚፈልጓት መንገድ አዘጋጅተው አዘባርቀውም ሆነ አፈራርሰው ሙሉ በሙሉ ሊያስረክቧቸው ቃል ገብተዋል። እነዚህ የከንቱ አስተሳሰብ ባለቤት የሆኑ ኢትዮጵያዊው ባለስልጣናትና የየዘርፉ ምሁራንም ሳይንስና ቴክኖሎጂ ከልዑል ኃያሉ ከፈጣሪ ጋር ታግለው ያሸንፋሉ በሚል አጉል ተስፋ አምነው ተባባሪ መሆናቸው በራሱ ከንቱነታቸውን ስለሚያረጋግጥ ከምድራዊው ስልጣን፣ ገንዘብና ዝና ባለፈ ከጨለማው ልዑል ጋር የተያያዘ ከንቱ ተስፋም ተሰጥቷቸዋል። እነርሱም በዚህ ከንቱ ተስፋ አምነው የደም ቃል ኪዳናቸውን ሊፈጽሙ ተዘጋጅተዋል። በማናቸውም አይነት መንገድ የታዘዙትን ከመተግበር ወደ ኋላ እንደማይሉ በጉባኤው ፊት ሊያረጋግጡና ቃላቸውም ሊሰጡ አቆብቁበዋል። በአዳራሹ መድረክ ግራና ቀኝ እጆቻቸውን ወደ ኋላ አጣምረው በጸጥታ ቀጥ ብለው ቆመው በረድፍ የሚታዩት ኢትዮጵያውያን ተመራቂዎች ቀስ በቀስና በሂደት በሚፈጸም የፖለቲካ ሴራ የሰለጠኑና በአዝጋሚ አካሄድ የገዛ ሀገራቸውንና ሕዝባቸውን ለሌሎች ስውር ዓላማ ሲባል የሚያዘገጃጁ፣ አሳልፈው የሚሰጡና የሚሸጡም አይመስሉም። ይልቁንም በአንድ ጀንበር አፍር ሰባት ለማደር የተዘጋጁ ፈጣንና በውስን ደቂቃዎች መፈጸም ያለበትን አጭር ተልዕኮ ያነገቡ፣ ለበቀል የጓጉና ቶሎ ተበቅለው ፈጥነው ለመሸለም የተዘጋጁ ቆፍጣና ወታደሮች መስለው ነው የሚታዩት። እነዚህ ኢትዮጵያውያን ወንዶችም ሴቶቹም ጥቋቁር ሱፍና ቀያይ ሸሚዝ ለብሰው፣ ቀያይ ከረባት አስረው፣ በላያቸው ላይ ቀያይ የመመረቂያ ጋውናቸውን ደርበው፣ በተመሳሳይ አልባሳት ደምቀው ቀጥ ብለው ቆመዋል። ፍጹም ታዛዥነት የረበበበት፣ ጉጉት የሚንጸባረቅበት፣ በቀል የሚነበብበት፣ ተመሳሳይ የሆነ ጭካኔ የተሞላበት አስፈሪ የፊት ገጽታ ይዘዋል። እንዲህ ሆነው በጌቶቻቸው ፊት መታየታቸውም የተሰብሳቢዎችን ቀልብ መሳብ ችሎ በአቋቋማቸውና በሁኔታቸው ብቻ የጋራ የአድናቆት ጭብጨባ ተችሯቸዋል። ይህ ሁኔታቸው ለአለቆቻቸው የደስታ ስሜትን ይፍጠር እንጂ በአንጻሩ እንዲህ ሆነው ለሚያያቸው አገር ወዳድ ኢትዮጵያዊ ግን ተቃራኒ የሐዘን ስሜት የሚያሳድር ነው። ያልበደለቻቸውን አገርና ያልበደላቸውን ሕዝብ ለመበቀል እንዲህ ጓጉቶ መታየት ምን የሚሉት ክህደት ይሆን የሚል ጥያቄንም ያጭራል። እነዚህ 180 ኢትዮጵያውያን 90 ሴቶችና 90 ወንዶች መንግስታዊ ከሆነና ካልሆኑ ከሁሉም አይነት ዘርፎችና ተቋማት በጋራና በተናጠል ተመልምለው የተከናወነውንም ኢትዮጵያውያን አብጠርጥሮ በሚያውቀው በአሜሪካዊው በሄርማን ኮህን አማካኝነት ነው። ሲመለመሉም የኋላ ታሪካቸው በደንብ እየተጠና፣ ሃይማኖታዊ አቋማቸው እየተፈተሸ፣ ደካማ ጎናቸው እየተመረመረ፣ የብሔርተኝነት አዝማሚያቸው እየተፈተሸ፣ አድርባይነታቸው እየተረጋገጠ፣ ፖለቲካዊ አቋማቸውና የህይወት ፍልስፍናቸው በግልጽም በስውርም እየተጠና ራሳቸውም እየተጠየቁ በሰጡት ምላሽ መነሻነት ነው። በዚህ መልኩ ታምኖባቸው በሚስጥር የተመለመሉና ተልዕኳቸውን ለመፈጸም የሚያስችለውን ትምህርትና ስልጠና በበቂ ሁኔታ ያጠናቀቁ እንደመሆናቸው መጠን ከምረቃ በኋላ በሚኖረው ጊዜም በተመሳሳይ ሁኔታ መንግስታዊ በሆኑና ባልሆኑ በሁሉም ተቋማትና ዘርፎች ተመድበው ህዝቡ ሊያውቅ አይደለም ሊጠረጥር በማይችልበት መንገድ ተጉዘው የማይተዋወቁ መስለው ነገር ግን ተናብበው ሊሰሩ የተዘጋጁ ናቸው። ይህም በጉባኤው ፊት ካደረጉት ንግግርና ከገቡት ቃል ባለፈ አብረው በተገኙ በምልመላው ወቅት ቀድሞ በተጻጻፏቸው ሰነድ ማስረጃዎች ጭምር የተረጋገጠ ነው። የተመልማዮቹ የምረቃ ስርዓታቸው የተካሄደውም በዚህ በቤልጅየም ብራሰልሱ የዝግ ጉባኤ አዳራሽ ውስጥ ነበር። በዕለቱም በሀያላን ሀገራት መሪዎችና ከየዘርፉ ተወጣጥተው በጉባኤ በተገኙ የምድራችንን እጣ ፈንታ የሚወስኑ በሚባልላቸው በጉባኤው ታዳሚዎች እንዲሁም በእንግሊዟ ንግስትና በቫቲካኑ ጳጳስ ፊት በደም ቃል ኪዳን ተሳስረው የተሰጣቸውን ተልዕኮ ለመፈጸም ቃል ገብተው የተሸኙ ናቸው። ከዛ ጊዜ ጀምሮ በሀገሪቱ እየሆነ ያለው ነገር በሙሉ ቃላቸውን ጠብቀው እየተጓዙ እንዳለ ተጨማሪ ማረጋገጫ ነው። ለዚያም አንዳችስ እንኳን ያልሆነና ሊሆን ያልተጀመረ ነገር የለም። ይህ ጎህ ሚዲያ ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። ቀጣዩን ምዕራፍ በሚቀጥለው እናቀርብላችኋለን። መልካም ጊዜ ይሆንላችሁ ዘንድ ምኞታችን ነው።